ፈሳሽ ሳሙና ስራ ያዋጣል፣ ምንም ጥያቄ የለውም። በቀን ውስጥ በዚህ ማለት እስከ 70 ሺህ 80 ሺህ አካባቢ ሊትር ነው የሚሰራው። Like ለምሳሌ ላርጎ እንደሚባለው አሁን ላርጎ ብትል ኢትዮጵያ ውስጥ everybody ያውቀዋል። ወይ አዚ ብትል ወይ ምናምን ወይ ብራይት ብትል ብዙ ሰዎች ያውቁታል። ስለዚህ በነዛ ድርጅቶች ልክ ራሴን ከፍ ማድረግ ፈልጋለሁ፣ ከተቻለ ደግሞ ከነሱም አለፍ ማለት ፈልጋለሁ የሚባል አይነት ስታንዳርድ ውስጥ ከተገባ በእነዚህ መጀመር ይችላሉ። ግብአት እኛ እናገናኛቸዋል። ከኛ ጋር የሚሰሩ በደንብ የምንተማመንባቸው ለደንበኞቻችን ምን አይነት መስፈርት ያላቸው ወይም በምን አይነት quality ያሉ ነገሮች ብቻ መሸጥ እንዳለባቸው deal አድርገናል። በዛ መሰረት እንዲሰጣቸው እናደርጋለን። ቢጠፋ እንኳን አሁን worst ኡን ቢያስቡ ከተማው ላይ ምናልባት የመጣውን ቢያልቅ ወይ ምናምን ቢል እንኳን worst ኡ እሱ ነው አይደለም የሚሆነው። ከኛ ማሽን የወሰዱ አንድ ሰው አይደለም ማሽን የሚወስደው፣ ብዙ ሰዎች ማሽን የወሰዱ ሰዎች አሉ። አንደኛው ሰው ኬሚካል ካጣ ብቻውን አያጣም፣ ሌሎቹም በተመሳሳይ ያጣሉ ኬሚካል። ስለዚህ እነሱን ሰብሰብ እናደርግና import export እኛም license ያለን ሰዎች ስለሆንን እንደ ድርጅት እንደ አንቴናም ስላለን ለእኛ ልጆች ብቻ እንዲመጣ ማድረግ ይችላል። በእድሜም በጾታም በትምህርት ደረጃ የሚከፋፈል አይደለም። በትክክል ቁጭ ብለው attention ሰጥተው ስራዬ ነው ብለው አስበው ሊረዱት ከሞከሩ እኛም ጥግ ድረስ ስለምንሄድላቸው ይገባቸዋል ባይ ነኝ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ ቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ አንድ የቢዝነስ ሀሳብን ለመቃኘት በራሱ ድርጅት ወርክሾፕ ውስጥ ተገኝተናል። ከኋላ የምታዩትን ማሽን የምንቃኝ ይሆናል። ፕሮግራሙ ምን ይመስላል፣ እንዴትስ ልታዩት ትችላላችሁ፣ ምንስ ታገኛላችሁ የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም መረጃ ወደ እናንተ በማቅረብ እኔ መስቀል የጎበነ ካሜራማናችን ነው አብሮን ይቆያል። አብራችሁ ቆዩ። ሰላም እንዴት ነህ?
ሰላም፣ እንዴት ነህ?
ሁሉ ሰላም?
ሁሉም ሰላም
አለን ይመስገነው። እንግዲህ ዛሬ ወደ አንቴና ማኒፋክቸሪንግ መጥተናል። አንቴና ማኒፋክቸሪንግ ማን ነው? አንተነስ ማን እንበልህ? እንዴትስ እነዚህ ማሽኖች ማግኘት እንችላለን የሚለውን ፕሮግራም ለመቃኘት ራስን ከማስተዋወቅ ብትጀምር።
እኔ ናሆም እባላለሁ። የአንቴና ማኒፋክቸሪንግ ላይ marketing team ላይ ነው የምመራው። ዛሬ ፈሳሽ ሳሙና በፋብሪካ ደረጃ እሱ ምን ይመስላል የሚለውን ለማየት ነው የተገናኘነው።
በጣም ጥሩ። በፋብሪካ ደረጃ ፈሳሽ ሳሙና ማምረት በጣም ደስ ይላል።
በትክክል።
እስኪ ከየት እንጀምር?
አሁን የፈሳሽ ሳሙናን እንዲሁ እንዳለ ጠቅላላ አድርጌ ስነግርህ በሶስት አይነት ዘርፍ መሰራት ይችላል። በአነስተኛ በጎጆ ለጎጆ ኢንዱስትሪ የምንለው ቤታችን ውስጥ እየሰራን የምናከፋፍለው ወይም ደግሞ በቅጂ በራችን ላይ የምንሸጠው፣ ሁለተኛው ደግሞ በመካከለኛ የሚሰራው የተወሰነ ተደራሽነት ያለው፣ በሶስተኛ ደረጃ ደግሞ በፋብሪካ ደረጃ የምንለው እሱ ደግሞ በሀገር አቀፍ ደረጃ ለመንቀሳቀስ የሚረዳን ማለት ነው። ዛሬ እንድናይ የተገናኘንበት ዋነኛው ነገር ደግሞ በፋብሪካ ደረጃ የሚሰራው እንዴት አይነት ሁኔታ ይሰራል። ሁለቱ አሉ፣ መጥተው ደንበኞቻችን እኛ ጋር ማውራት ይችላሉ። በአነስተኛም በመካከለኛም አሉ። ዛሬ ግን የመረጥነው ከፍተኛ ወይም ደግሞ በፋብሪካ ደረጃ የሚሰራው ነው። ፈሳሽ ሳሙና ስንል በቅድሚያ ብዙ አይነት ነገሮችን ያጠቃልላል። የእጅ ሳሙና ይሆናል፣ የልብስ ሳሙና ይሆናል፣ የእቃ ሳሙና፣ በረኪና፣ ሳኒታይዘር፣ ሻምፖ፣ conditioner፣ shower gel፣ window cleaner፣ ዲቶል ምናምን ብዙ ነው። ብቻ አስራ ምናምን አይነት product ነው ያለው። እነዛ አስራ ምናምን አይነት product ኦችን በእንደዚህ አይነት ማሽኖች ብቻ ነው የሚሰራው። የተለያየ አይነት ማሽን አያስፈልገውም። አሁን የምንመለከተው ይህ ማሽን shutter የምንለው አንድ ሞተር ይጠቀማል። ወጪ ለመቀነስ ነው የፈለግነው። አንድ ሞተር ይጠቀማል። ነገር ግን ሶስት አንዳንድ ሺህ ሊትሮችን መስራት ይችላል እየተንቀሳቀሰ ማለት ነው። እነዚህ ሶስቱ የምትመለከቷቸው በርሜሎች capacity ያቸው 1000 ሊትር የመያዝ capacity አላቸው። ስለዚህ አንደኛው ጋር እቃ፣ አንደኛው ጋር እጅ፣ አንደኛው ጋር በረኪና፣ አንደኛው ጋር ሳኒታይዘር፣ አንደኛው ጋር ምናምን እያደረግን መስራት እንችላለን ማለት ነው። እና አሁን ይሄ ለደንበኛ ስለተሰራ አሁን ለምሳሌ ተከታታዮቻችን ግር እንዳይላቸው ከመሬት ጋር በጣም ተለጥፈዋል። ስለዚህ መቅዳት እንኳን ብንፈልግ እንዴት አድርገን ልንቀዳው ነው የሚል አይነት ጥያቄ እንዳይፈጠርባቸው ወይም ብዥታ እንዳይፈጠርባቸው ይሄ የተሰራው ለደንበኛ ነው። ደንበኛችን ከመሬት ላይ elevate የሚያደርግ ወይም ከመሬት ከፍ የሚል ግንብ ስለሰራ እዛ ግንብ ላይ እንዲቀመጥ ነው ማሽኔን የፈለግኩት። ስለዚህ ከመሬት ከፍ እንዳታረጉት ዝም ብላችሁ መሬት ላይ እንዲረግጥ አድርጋችሁ ስሩልኝ ስላለን ነው ይሄንን የሰራነው እንጂ ለሌላ ደንበኞች ስንሰራ በዚህ አይነት መልኩ አንሰራውም። ካላቸው እንደሱ የተሰራ እሰየው እንደዚህ እናደርገዋለን። ከሌላቸው ደግሞ ከመሬት ከፍ ብሎ ለመቅዳት እንዲመች አድርገን እንሰራዋለን። እዚሁ ላይ መቅዳት የሚፈልጉ ከሆነ፣ ካልሆነ ደግሞ ሌሎች አይነት method ኦች አሉ። ሌላኛው አይነት method ምንድን ነው? Reservoir ይኖራሉ። እንደዚህ አይነት በርሜሎች ሳሙናዎቹ ከተሰሩ በኋላ አንድ ፈሳሽ ሳሙና ከተሰራ በኋላ 8 ሰዓት ወይም 12 ሰዓት መቀመጥ አለበት ወደ ገበያ ከመውጣቱ በፊት። ስለዚህ ያን 8 ሰዓት process እዚህ ማሽን ውስጥ ነው መጨረስ የለበትም። ልክ እዚህ mix ከተደረጎ ሁሉንም ኬሚካሎቻችንን ከጨረስን በኋላ ወደ አዘጋጀነው reservoir እንዲሄድ እናደርጋለን። እዛ 8 ሰዓት ያህል ከቆየ በኋላ ደግሞ ማሸግም ከሆነ ማሸግ፣ መቅዳትም ከሆነ መቅዳት፣ ሌሎችንም የምናደርጋቸው ነገሮች ካሉ ማድረግ ይቻላል። So ይሄ የምትመለከተው ማሽን ሁሉም የየራሳቸው stainless የሆነ ወይም ከዝገት ነፃ በሆነ ብረት የተሰራ shaft አላቸው። ስለዚህ ሶስቱም የየራሳቸው shaft ስላለ ይሄ ተፈቺ ነው። እዚህ ጋር ደግሞ እንደምትመለከተው እነዚህ Center ኡን ጠብቆ lock አድርጎ እንዲቀመጥ የምናደርግበት ነው። ብሎን ይታሰርለትና በብሎን አማካኝነት እነዚህ ቀዳዳዎች ማለት center ኦቹን እንዲጠብቁ የተሰሩ ቀዳዳዎች ናቸው። እዚህም ጋር ሶስቱም ጋር ያሉት። በዛ መሰረት እያንዳንዱ የራሳቸው shaft አለ። ሁሉም shaft ኦች stainless shaft ኦች ናቸው የሚሆኑት። ምክንያቱም ያው ሳሙና specially ፈሳሽ ሳሙና ሲሰራ LABSA የሚባል strong acid ስላለ ያ ደግሞ ብረቱን ይበላዋል። ብረቱ ዝገት ይፈጥራል። ያ ዝገት ደግሞ የሳሙና quality ላይ ትልቅ ተጽዕኖ ይዞ ይመጣል። ያ ደግሞ ከገበያ እንዲወጡ ያደርጋቸዋል። ያ እንዳይፈጠር በሚል እያንዳንዶቹ የሚጠቀሙት shaft stainless steel ነው ወይ በማይዝግ ብረት የሚሰራ ነው። ስለዚህ አሁን እዚህ ጋር መጠቀም ብንፈልግ ይህንን እዚህ ጋር ገፋለሁ። ከዛም በኋላ እዚህ ጋር center አድርጌ አስቆማለሁ። ይሄንን አስራለሁ። Mix አድርጌ ከጨረስኩ በኋላ ደግሞ ወደ ቀጣዮቹ easily በቀላሉ እዚህ ጋር መጥቼ ይሄንን እየጠበቅኩኝ፣ የቀዳዳውን ብቻ እየጠበቅኩ፣ ብሎን አለው የራሱ፣ እሱን እያሰርኩኝ shaft ኤን እያሰርኩ mix ማድረግ እችላለሁ ማለት ነው። Mix ካደረግኩ በኋላ ደግሞ ቅድም እንደጠቀስኩት ወደ reservoir እንዲሄድ ማድረግ ይቻላል። በፋብሪካ ደረጃ ሲሆን እኛ እንገባበታለን። አሁን እኛ እንገባበታለን in sense ምን መሰለህ፣ በአነስተኛና በመካከለኛ ሲሆን ደንበኞቹ ቀጥታ ማሽኑን ወስደው ወደ ስራ ይገባሉ። እኛ እናስፈልጋቸው። አነስተኛ ብትሆን ጎማ ያላት ናት። መካከለኛውን ቢሆን ለመቅዳት የሚመች ነው። Exhaust ም ያለው ስለሆነ በጣም ምቹ ነው፣ በቂ አያስፈልግም ሌላ። ይሄ ግን በፋብሪካ ደረጃ ነው። በፋብሪካ ደረጃ ስለሚሆን በቀን ውስጥ በዚህ ማለት እስከ 70 ሺህ 80 ሺህ አካባቢ ሊትር ነው የሚሰራው። 70 80 ሺህ ሊትር ሲሰራ ደግሞ ማሽን ውስጥ እንደነገርኩ ቅድም ማሽን ውስጥ መቀመጥ የለበትም ሳሙና መሄድ አለበት። ስለዚህ line ኡን በሙሉ እኛ ነን የምንሰራላቸው እነሱ afford ማድረግ እስከሚችሉት ድረስ። Reservoir ድረስ ነው የሚችሉት ወይ እስከ reservoir ቀጥሎ እስከ filler ኦች ድረስ ወይም ደግሞ መቅጃ ማሽኖች ማለት ነው። Filler ኦች ማለት 780 ሚሊ ሊትር ይሁን 50 ሚሊ ሊትር ይሁን 500 ሚሊ ሊትር ይሁን whatever it is እነሱ በሚፈልጉት ዲጂታል የሆነ ሁለት አይነት መንገድ አለ filling method ወይም ደግሞ የመቅዳት method። አንደኛው gravity የሚባል፣ ከዛን ውጪ ደግሞ ሁለተኛው pneumatic system ወይም ደግሞ ንፋስ ኃይል ነው። ስለዚህ በንፋስ ኃይል ወይም በ gravity ከፈለጉ ከሁለት አንዱ ዋጋቸው የተለያየ ነው የሚሆነው። ከሁለት አንዱ እሱንም ልናደርግላቸው እንችላለን። So ፋብሪካ ስታንዳርድ ሲሆን ከደንበኞቻችን ጋር more related ነው የምንሆነው ማለት ነው። የምንሰራላቸው ስራ ብዙ ስለሚሆን so ዛሬ እናንተ እንድታዩት የፈለግነው ማሽን ይሄ ማሽን ነው። በፋብሪካ ደረጃ 60 ሺህም 70 ሺህም ሊትር መስራት የሚችል ማሽን መሰራት ይችላሉ ኢትዮጵያ ውስጥ። እኔ በቃ እዚህ ላይ ስራ ላይ ገብቼ ትኩረቴንም ሀብቴንም ምኔንም እዚህ ላይ invest ማድረግ እፈልጋለሁ። ርቀት መሄድ እፈልጋለሁ። ስም መትከል እፈልጋለሁ። Like ለምሳሌ ላርጎ እንደሚባለው አሁን ላርጎ ብትል ኢትዮጵያ ውስጥ everybody ያውቀዋል። ወይ አዚ ብትል ወይ ምናምን ወይ ብራይት ብትል ብዙ ሰዎች ያውቁታል። ስለዚህ በነዛ ድርጅቶች ልክ ራሴን ከፍ ማድረግ እፈልጋለሁ። ከተቻለ ደግሞ ከነሱም አለፍ ማለት እፈልጋለሁ የሚባል አይነት ስታንዳርድ ውስጥ ከተገባ በእነዚህ መጀመር ይችላሉ ማለት ነው።
በጣም ጥሩ። ይህንን የፈሳሽ ሳሙና ማምረት ቢዝነስ ስናስብ አንዱና ትልቁ ብዬ ማስበው እኔ ማሽኑን ቀድሞ እውቀቱ ያስፈልጋል ብዬ አስባለሁ። እና እናንተ እንደ አንድ አምራች ድርጅት ይህንን ማሽን ለሚገዛ ሰው የምትሰጡት የእውቀት ወይ ደግሞ የክህሎት አቅርቦት ምን ይመስላል?
በስልጠና ደረጃ አዎ እንዳልከው ነው። ማለት ማሽን አቅርበ ያለ ስልጠና ትንሽ ያስቸግራልና ስልጠና እንሰጣቸዋለን። የምንሰጣቸው ስልጠናዎች አሉ። ከማሽኑ ጋር አብረን የምንሰጠው ፓኬጅ አለ እንደ ስልጠና። ከዛን ውጭ ደግሞ የቀሩትን ሌሎችን ስልጠናዎች ካሉ ደግሞ በክፍያ እየከፈሉ ስልጠናዎችን እንዲወስዱ ማድረግ ይቻላል።
ምናልባት እንግዲህ ስልጠናዎቹን ሲወስዱ or ደግሞ ማሽኑን ሲወስዱ የሚወስዱት የስልጠና አይነት ምን አይነት ነው? ምን ያህልስ ሊያውቁት ይችላሉ ስራውን?
ያው አሁን የፈሳሹን ነው ብዙ ጊዜ ሰው የሚፈልገውና የፈሳሹን ነው ስልጠና እኛ የምንሰጣቸው ወይም የልብስ የምንለው ነው የምንሰጣቸው እኛ ብዙ ሰው የሚፈልገው እሱን ስለሆነ ከዛን ውጭ ያሉትን በክፍያ እያንዳንዱን መሰልጠን ይቻላል። በእውቀት ደረጃ ምን ያህል እውቀት ይይዛሉ የሚለውን ነገር አንደኛ የቃል ስልጠና ነው የሚሰለጥኑት። የቃል ስልጠና ሲሰለጥኑ የልብስ ሳሙና ለመስራት ለምሳሌ እንበልና SLS፣ LABSA፣ caustic soda፣ CDA ምናምን የሚባሉ ኬሚካሎችን ይጠቀማሉ። ስለዚህ እነዚህ ኬሚካሎች ምንድን ነው function ኣቸው የሳሙና ስራ ላይ፣ የትኛው የ cleaning agent ነው፣ የትኛው foaming agent ነው፣ የትኛው የቦንድ ስራ ነው የሚሰራው ምናምን የሚሉትን ነገሮች ቃል በቃል እንዲሰለጥኑ ይደረጋል። ከዛን ውጭ ደግሞ ሳሙና ነው። ሳሙናው contamination ይኖረዋል ወይም ደግሞ ንክኪ ይኖረዋል ከሰው ከእጅ ጋር ሲነካ ሲሰራ። ያ contamination ደግሞ ሳሙናው ላይ ምናልባት የሽታ ለውጥ ሊያመጣ ይችላል። በቆይታ ደግሞ ሌሎች ነገሮችንም ሊያመጣ ይችላል። ስለዚህ እነዛ ነገሮች እንዳይፈጠሩ ደግሞ እንደ preservative ወይም ደግሞ እንደ ማቆያ ብለን የምንጠቀማቸው ኬሚካሎች አሉ። ምናልባት ከሁለት አንዱ መርጠን ወይ formalin ሊሆን ይችላል ወይ sodium benzoate ሊሆን ይችላል የምንጠቀማቸው ነገሮች አሉ። ስለዚህ እያንዳንዱ ኬሚካሎች ምንድን ነው ጥቅማቸው፣ የሳሙና ስራ ላይ function ኣቸው ምንድን ነው፣ ሳሙናው አረፋ የለውም ከተባለ የትኛው ነው መስተካከል ያለበት፣ እያጸዳ አይደለም ከተባለ ምኑ ነው መቀየር ያለበት የሚለውን ነገር በቃል በደንብ አድርገው እንዲሰለጥኑ ይደረጋል። Sample ደግሞ የተወሰነ ነገር እንዲያዩ እናደርጋቸዋለን። እዚሁ አዲስ አበባ አካባቢ ምናምን ከሆኑ ወይም ቅርብ አካባቢዎች ከሆኑ ደግሞ ማሽኑን ከወሰዱት በኋላ እንኳን ምናልባት ችግሮች፣ ጥያቄዎች ምናምን ከተፈጠሩ እንነጋገርና መፍትሄ እንፈጥራለን። ወይም ያሉበት ቦታ ድረስ ሂደው ለአንድ ለሁለት ቀን እንዲያሰለጥኗቸው ለማድረግ ጥረቶችን እናደርጋለን።
በጣም ጥሩ። እንግዲህ ያው ስልጠናውን የምትሰጡ ከሆነ እውቀቱን የምታጋሯቸው ከሆነ ሌላኛው ነገር እያንዳንዱ ስራ የራሱ አይነት ሰው ይፈልጋል እና እንበልና በዚህ በፈሳሽ ስራ ላይ ይሰማራል ብለን የምንጠብቀው በትምህርት ደረጃ ቢጠቀስ or በእድሜ ቢጠቀስ በጾታ ቢጠቀስ ምን አይነት ሰው ነው እዚህ ቢዝነስ ውስጥ ሊገባ የሚችለው?
የሚከፋፍል አይነት ነገር አይደለም። ማለት አሁን እኔ personal በራሴ በግሌ እንኳን እኔ ያስጀመርኳቸው ሰዎች አሉ። ማለት እናቶች ምንም አቅም የሌላቸው ምናምን ማለት ያን ያህል የትምህርት ደረጃም የሌላቸው ምናምን አይነት ነገር፣ so simple ነው፣ ከባድ ነገር አይደለም። አንደኛ written በሆነ ነገር ይጻፍ። አሁን እኔ ለምሳሌ ጽፌላቸው ነው እንደዚህ እንደዚህ ይሄንን መጀመሪያ ይሄን። አሁን አንዳንዴ ምናልባት ስሙን ላያውቁት ይችላሉ። Caustic soda caustic soda ብለው ላይጠቀሙት ይችላሉ። የሆነ ነገር ጨው የሚመስለውን ነገር ወይ እንትን የሚመስለውን ነገር እያሉ ላይ ይጠቀሙታል። Main ኡ ነገር ግን ሳሙናው ሲሰራ የተሰራው ሳሙና ላይ ምን ምን ላይ በደንብ focus አድርገው እንደሚሰሩ ትኩረት አሁን ለምሳሌ ምክንያቱም ያ ሳሙና ተሰርቶ direct ከሰው ልጅ ጋር ነው ንክኪ የሚኖረው። ከሰው ልጅ ጋር ንክኪ ይኖረዋል ማለት ደግሞ ሊጎዳ አይገባም። ያ ማለት pH value 7 ሊሆን ይገባል። አሲድም base ም ሊሆን አይገባም። ስለዚህ 7 እንዲሆን ደግሞ ምናልባት በየትኛው መለካት አለባቸው። Litmus paper ይዘው መጥተው ያቺን ማየት አለባቸው። ልጅ ይኖራል ቤት ውስጥ ምናምን እና ይሄ በእድሜም በጾታም በትምህርት ደረጃም የሚከፋፈል አይደለም። በትክክል ቁጭ ብለው attention ሰጥተው ስራዬ ነው ብለው ካስበው ሊረዱት ከሞከሩ እኛም ጥግ ድረስ ስለምንሄድላቸው ይገባቸዋል። ባይ ነኝ እድሜ ሊከፋፍል የሚችል ነገር አለ። Retire የሚያደረገ መስራት ይችላል። ተማሪ መስራት ይችላል። Whatever it is።
በጣም ጥሩ። ሌላኛው ነገር እንግዲህ ይሄንን ቢዝነስ አሁንም ለመጀመር ሌላኛው ማንኛውም ቢዝነስ ላይ የሚሰራ ነገር ይመስለኛል እንደኔ። ግብአቱስ እንዴት ነው የሚሆነው?
ግብአት እኛ እናገናኛቸዋለን። አንደኛ አስመጪዎች አሉ፣ ከዛ ደግሞ አቅራቢዎች አሉ ከኛ ጋር የሚሰሩ በደንብ የምንተማመንባቸው ምንም አይነት ጥፋት ቢጠፋ ወይም ደግሞ ለምሳሌ ኬሚካሎች ሁሉ ይለያያሉ። ዱባይ የሚባል አለ፣ ምናምን ቻይና ይለያያል።
እናንተ recommend ታደርጋላችሁ እሱ?
በ percent ደረጃ እኛ ራሳችን ስለሆንን ከነዛ ጋር deal ያለን ለደንበኞቻችን ምን አይነት መስፈርት ያላቸው ወይም በምን አይነት quality ያሉ ነገሮች ብቻ መሸጥ እንዳለባቸው deal አድርገናል። በዛ መሰረት እንዲሰጣቸው እናደርጋለን። ስለዚህ ቢጠፋ እንኳን አሁን worst ኡን ቢያስቡ ማለት ከተማው ላይ ምናልባት የመጣውን ቢያልቅ ወይ ምናምን ቢል እንኳን worst ኡ እሱ ነው አይደለም የሚሆነው። ከኛ ማሽን የወሰዱ አንድ ሰው አይደለም ማሽን የሚወስደው፣ ብዙ ሰዎች ማሽን የወሰዱ ሰዎች አሉ። አንደኛው ሰው ኬሚካል ካጣ ብቻውን አያጣም፣ ሌሎችም በተመሳሳይ ያጣሉ ኬሚካል። ስለዚህ እነሱን ሰብሰብ እናደርግና import export እኛም license ያለን ሰዎች ስለሆንን እንደ ድርጅት እንደ አንቴናም ስላለን በራሳችን መንገድ እንዲመጣላቸው ለእኛ ልጆች ብቻ እንዲመጣ ማድረግ እንችላለን።
ይሄ ደግሞ በጣም ጥሩና የተሻለ መፍትሄ ነው ብዬ አስባለሁ። ምናልባትም እንግዲህ ሰው ቢዝነስ ብሎ ሲጀምር ነገ ምን ይመጣል የሚለውንም ስለሚያስብ ማለት ነው። ሌላኛው ነገር እንግዲህ ከ70 እስከ 80 ሺህ ሊትር በቀን ማምረት እንችላለን ብለኛል። ይህንን ማሽን ተጠቅመን እና ከዚህ ማሽን ተያይዞ ያስፈልጋሉ የሚባሉ ማሽነሪዎች ይኖራሉ። ቅድም ያልከኝ እነሱን እናንተ ናችሁ የምታቀርቡት ወይስ ይሄ ብቻ ነው የሚሸጠው?
እንደ ፍላጎታቸው ለደንበኛው መወሰን ስለማንፈልግ እንጂ ሁሉም አሉ እኛ ጋር። Filler ኡም አለ ማለት filler ኡም ቅድም እንደነገርኩ ሁለት አይነት በ gravity የሚሆን በ pneumatic ኡ አለን። ማሽኑን ብቻም ከፈለጉ ማሽኑ ብቻም አለን። ሙሉ line ም ዘርጉልን እስከነ reservoir ኡ። እኛ ምንም አይነት touch አንፈልግም። እናንተ ሙሉ ነገር ጨርሳችሁ እኛ ቀጥታ ኬሚካል ብቻ እየቀላቀልን ሳሙናችንን እየሰራን እያሸግን ነው መሸጥ የምንፈልገው። እንዳለ every little detail ን ስሩልን ያስኬዳል። እንደ ደንበኛው ፍላጎት እንደነሱ ፍላጎት ይችን ብቻ ነው የምንፈልገው፣ ሌላ ቦታ ነው የምንፈልገው፣ የእነሱ ብቻ።
በጣም ጥሩ። ሌላው ደግሞ እኛም እንገባበታለን ብለኸኛል በዚህ ቢዝነስ ላይ እና ሰው ምናልባት ፍላጎቱ ከሆነ እና በምን አይነት ሁኔታ ነው የምትገቡት? Like እናንተ ከነሱ ጋር የቀረውን ማሽነሪ ያቅርባችሁላቸው በኪራይ ነው በጋራ ስራ ነው እንዴት ነው? አልገባኝም።
Actually እኔ እኛ እንገባለን ያልኩት አሁን ለምሳሌ ዝቅተኞቹ በጎጆና በ middle scale ሲሆን እኛም completely ምንም አናስፈልግም ማለት ከእኛ ጋር መጥተው ማሽኑን pick አድርገው ጭነው መሄድ ነው እንጂ እኛ አናስፈልጋቸውም። ልክ እንደዚህ አይነት ግን ሲሆን እኛ እናስፈልጋቸዋለን ወይም እኛ እንገባበታለን ያልኩ ቦታው ላይ እኛ መትከል ይኖርብናል፣ ማሽኑ line ኡን እኛ መስራት ይኖርብናል። ያለበዛ ያው እናንተ ይሄን ብቻ ስሩት፣ ከዛ እኛ ራሳችን ወስደን የራሳችን line የሚሰራ እነሱም አሉም ብለው ካሰቡ መብታቸው ነው። ግን most of the time ግን እኛ እናስፈልጋለን። ማሽኑን ለመትከል፣ filler ኦችን ለማስተካከል፣ setup የቱ ጋር ቢሆን more የተሻለ ነው የሚለውን፣ በ gravity ቢሆን እንዴት ነው ከፍ አድርገን የምንሰራው የሚለውን። ስለዚህ ከነዛኞቹ በተሻለ ፋብሪካው ላይ ሲሆን የእኛ touch ግዴታ ያስፈልጋል ለማለት ፈለግኩ እንጂ ያው እኛ ሌላው ላይ ያለን ለማለት አይደለም።
በጣም ጥሩ። ሌላኛው ነገር እንግዲህ እዚሁ ማሽን ላይ በዚሁ ቢዝነስ ላይ በመንገዳችን ላይም ሆነ especially አዲስ አበባ ላይ ይህን ፈሳሽ ሳሙና በብዛት እያመረቱ እናያለን። እንደ gap ም የሚታይ ነገር አለ እና ይህም ቢዝነስ ሲጀምሩ ምን ቢያደርጉ ይዋጣላቸዋል ብለህ ታስባለህ? ምን ያህል አዋጭ?
በማዋጣት ደረጃ አዋጭ ነው። እኛ አሁን 30 ምናምን አካባቢ ማሽነሪዎች አሉ። ሁሉንም ማሽነሪዎችን ስንሰራ መጀመሪያ ጥናቱን ነው የምናደርጋቸው ጥናቶች ውስጥ የመጀመሪያው ነገር የሚሆነው አንድ ደንበኛ ይሄን ማሽን ወስዶ ቢያመርት ትርፋማ ይሆናል ወይ? የመጀመሪያው ጥያቄ ነው። እዛ አዎ ከሆነ የት የት ነው ትርፋማ የሚሆነው? ቡልጋ ነው፣ ወለጋ ነው ወይስ አዲስ አበባ ነው ወይስ ወደ እንትን የት ነው ትርፋማ የሚሆነው? ስለዚህ worst ኡንም ቦታ እናነሳለን፣ ጥሩ ነው በደንብ የምንለውንም ቦታ እናነሳለን። ሁለቱም ላይ ያሉትን ነገሮች ሚዛን ላይ ለማስቀመጥ እንሞክራለን። ስለዚህ ሁለቱን ነገሮች ካነጻጸርን በኋላ worst ኡ ላይ ካዋጣ መካከለኛ የምንለው ቦታ ላይ ያዋጣል ማለት ነው። ስለዚህ የፈሳሽ ሳሙና ስራ ያዋጣል፣ ምንም ጥያቄ የለውም። ከዛን ውጭ ሲገቡ ወደ ስራው መጀመሪያ ቅድመ ማሰብ የሚኖሩባቸው ነገር ምንድን ነው? መጀመሪያው ማሰብ የሚኖሩባቸው ነገር ከጥሬ ዕቃ ጋር፣ ከማሽን ጋር በተገናኘ፣ ከማሸጊያ ጋር በተገናኘ እንዲሁም ሌሎች ተያያዥ ናቸው ብለን የምናስባቸው ነገሮች በተገናኘ ከጭንቅላታቸው ያውጡት። ምክንያቱም እሱ የእነሱ በጀት የሚፈታው ገንዘብ የሚፈታው ይሄን ያህል በጀት አለኝ ካለ በዛኛው በጀት ካነሰ በዛኛው በጀት ከበዛም በዛኛው በጀት። ስለዚህ ያ በገንዘብ የሚፈታ ጉዳይ ነው፣ headache አይደለም። ያንን ለጊዜው ይተውት። እነሱ ወደዚህ ስራ ዘርፍ መግባት ፈልጋለሁ ብሎ ካሰበ አንድ ሰው እንዲያስብ የምፈልገው product ኡ እጁ ላይ እንዳለ አድርጎ ያስብ ዘንድ ያንን product እንዴት አድርጌ ነው የምሸጠው? ምን አይነት የሆነ marketing strategy ነው የምጠቀም? ለማን ነው ማደርሰው? በምን አይነት መንገድስ ነው ማደርሰው የሚለውን ነገር ላይ ብቻ headache ኣቸውን አድርገው ያስቡት። So እኔ ገዢ አሁን እንዳመረቱ ልክ እንዳልኩ ነው አምርተውታል። So ማን መጀመሪያ target የትኛው ነው? ማንኛው የትኛው አካል ነው? ፔንሲዮኖች ናቸው? ስጋ ቤቶች ናቸው? ሆቴሎች ናቸው? Dense የሆነው ማህበረሰባችን የሚኖርበት አካባቢ ነው ማለት አሁን dense የሆኑ population የሚኖሩባቸው አካባቢዎች ላይ በጣም ብዙ ሽያጮች ይኖራሉ። ሆቴሎች ላይ የእጅ ሳሙናውና የእቃ ሳሙናዎቹ በጣም ከፍተኛ ሽያጭ ይኖራቸዋል። ፔንሲዮኖች ላይ የልብስ ሳሙናው እጅግ በጣም ከፍተኛ ሽያጭ ይኖራቸዋል። የትኞቹ ጋር ነው የሚሸጠው? በምን አይነት መንገድ ነው የሚሸጠው? ስለዚህ ከነዛ ሰዎች ጋር ምን አይነት contact ነው የምፈጥረው? ምን አይነት deal ነው የሚኖረኝ? ገንዘብ ቀንሼላቸው ነው የምገባው ወይንስ delivery ነው ማደርግላቸው ከሌላው በተሻለ በተመሳሳይ ዋጋው ነው delivery? ብቻ ዋነኛው ነገር እነሱ market ኡ ላይ እንዲያተኩሩ ነው የምንፈልገው። ሌላውን ነገር ይተውት ለኛ።
በጣም ጥሩ፣ በጣም ደስ ይላል። ሌላኛው ጥያቄ እንግዲህ አዋጭነቱን ቅድም አንስተህልናል፣ ጥሩ አዋጭ ነው ብለህናል። እንደ አንድ የአማካሪ ድርጅት ይህንን ቢዝነስ ስትመክሩ የትርፍ መጠኑን በቁጥር ጥቀሱ ብትባሉ?
በሊትር እስከ 10 ብር እስከ 12 ብር ድረስ አካባቢ ትርፍ አለው። እንደ ቦታው depends፣ እንደ ቦታው ይወሰናል። አንዳንድ ቦታዎች ላይ አሁን ለምሳሌ በጣም ዝቅተኛ የማህበረሰብ ክፍላችን የሚኖርበት አካባቢ ላይ ሲሆን ትርፉን በዛው ልክ በጣም ያንሳል። ምክንያቱም ዝቅ አድርገህ ነው መሸጥ መቻል የሚኖርብህ ሰው ትርፉ በጣም ዝቅ ይላል። So በ average ስናስበው ከ7 ብር አካባቢ እስከ 12 ብር ድረስ ባለው ከአንድ ሊትር ላይ ትርፍ አለው።
በጣም ጥሩ። ሌላኛው ነገር እንግዲህ ቅድም ለመጥቀስ ሞክረናል። እሱንም እዚህ ቢዝነስ ውስጥ የገቡ ከእናንተ ማሽነሪ ወስደው ይህን ቢዝነስ የጀመሩ ሰዎች ላይ ያደረጋችሁት ጥናት ይኖራል። ምን ያህል ውጤታማ ናቸው?
አሁን እንደውም እሱኛው ጥሩ ነገር ነው። ምን አለ መሰለ፣ አሁን የኛ ሰው ላይ አሁን እንደ ድርጅት ያው የማህበረሰባችን ክፍል አይደለን እኛ ማህበረሰቡ አይደለን፣ ግን እንደዛም ሆኖ ራሳችንን አግልለን እያየን ሳይሆን ግን እንደኛ ሆኖ የእኛም አድርገን ችግሩን አይተ ነው ያለ ችግር ምን አለ መሰለ፣ አንድን ነገር በጣም አቅልሎ የማየት ነገር አለ። ማለት እኛ በጣም አቅልሎ እንዲያዩትም አልፈልግም፣ በጣም አክብደው እንዲያዩትም አንፈልግም። በቃ በሚገባው ልክ እንዲያስቡለት ነው የምንፈልገው። ለሚገባው የሚገባውን ክብደት እንዲሰጠው ነው የምንፈልገው። እና አንዳንዴ ሰዎች motivate ሲያደርጓቸው ምናልባት እኔንም በሚዲያ ላይ አይተውኝም ሊሆን ይችላል ምናምን በጣም motivate የሆኑና ነገሩን በጣም easy አድርገውት ምናምን በቃ ሰርተው ምናምን ብዙ ሰው እንዲህ ተሰልፎ ቤታቸው ላይ የሚገዛ ምናምን ይመስላቸውና በጣም hype የሆኑና ልክ ወደ ስራው ላይ ከገቡ በኋላ ስራ ትፈተናለህ፣ ቢዝነስ አይደል ትፈተናለህ። መስቀሌ deserve ያደርጋሉ ይሄን ገንዘብ የሚለውን ነገር ለማወቅ ስራው ራሱ ይፈትናል። በዛ ፈተና ውስጥ አንተ እንደ ወርቅ ነጥረህ ከወጣ deserve ታደርጋለህ ያንን ነገር፣ ያን ገቢ deserve ታደርጋለህ ማለት ነው። ስለዚህ ያ ነገር ከዛ በኋላ smooth ሆኖ ይቀጥላል። ያንተ touch አያስፈልገውም፣ የራስህ ህይወት ውስጥ ትገባለህ። ነገር ግን በዛ መንገጫገጭ ውስጥ እየወደክ ከሆነ you're not capable of that፣ አንተ ለዛ ነገር በቂ አይደለህም ማለት ነው። ስለዚህ በቃ ያ ነገር ይቀርብሃል። So ብዙዎቹ የኛዎቹ ችግሩ ያለው እዛ ላይ ነው። ቀለል አድርገውት ከዛ ትንሽ ይሞክሩትና ትንሽ ሲፈትናቸው ኧረ በቃ ምናምን ብለውት ይወጣሉ። የሆኑ የሆኑ ሰዎች ደግሞ ጀግና ሁነው እኛ expect ካደረግናቸው ማለት አንዳንዴ እንደውም ብዙ ጊዜ የሚገርምህ ይሰራሉ ብዬ ያሰብኳቸው ሰዎች ናቸው ትንሽ ዝቅ ብለው ማገኛቸው። እንደዚህ ብዬ ያሰብኳቸው ሰዎች ደግሞ በጣም top ነው አገኛቸዋለሁ። እና እንደዛ ምን አደርገው ሁሉንም እንዳለ ያሉትን ደንበኞች በሙሉ እከታተላለሁ ማለት አይደለም፣ ወይም ደግሞ እንከታተላለን ማለት አይደለም። Randomly እንመርጥና ተስፋ ያለንን ወይም ተስፋ በጣም የጣልንባቸውን አካባቢዎች ወይም ሰዎችና መካከለኛ ላይ ያልናቸውን ሰዎች randomly እንመርጥና ለእኛም እንደ መነቃቃት ስለሆነ ልክ ከኛ ማሽን ወስዶ ሰልጥኖ የሆኑ ነገሮችን አመቻችተንለት ገብቶ የተሳካ ህይወት ሲኖር ማየት ማለት እዛ ላይ ደስ የሚል ነገር የለም። ልክ ገበሬ የዘራው ነገር በቅሎ ሲያይ ደስ እንደሚለው አይነት ስሜት ነው ደስ የሚለው። የፈለገ በገንዘቡ ገዝቶት ለስራ ብዬ ለትርፍ ብዬ ሰርቼውም ቢሆንም still ግን በሱ ደስታ ውስጥ የኔ satisfaction አለ። ስለዚህ እነዛ ነገሮች ለማየት የተወሰኑ መርጠን የምናያቸው አሉ። ጥሩ ናቸው ብለን ድጋሚ ከወደቁበት ድጋሚ አስነስተን የምናስገባቸው አሉ መስመር ውስጥ። ጥሩ ሆነው ደግሞ ዝም ብለን እንደዚህ አውጥተህ የማይሰጡ ነገሮች ለምንሰጣቸውም ሰዎች አሉና average ጥሩ።
በጣም ደስ ይላል። ስለዚህ አሁን ያየነው ማሽን በፋብሪካ ደረጃ ነው። በተፈለገው ልክ ሰው በኪሱ መጠን መጥቶ እናንተን ማዘዝ ይችላል ብላይ የ quality ልዩነት የለውም።
ይችላል፣ በደንብ ይችላል። የለውም፣ የብዛት ነው።
Yeah.
እዚህ ማሽን ላይ የመጨረሻ ጥያቄ፣ በእነዚህ በፈሳሽ ማሽኖች ላይ or ከዚህ በኋላም ላሉት line ኦች አስቸጋሪ ናቸው፣ ሊበላሹ ይችላሉ፣ sensitive ናቸው የምትለው ነገር አለ?
በጭራሽ።
ከ maintenance ጋር ተያይዞ።
Easy ነው፣ easy ነው። ከባድ ነገር አይደለም። ምንም ያው እኔ እንደምታየው ነው። በጣም የተወሳሰበ ቴክኖሎጂ ተጠቅመናል ምናምን AI ያለው አልልም፣ የሚታወቅ ነገር ነው። ሰው ቀላል ነው። ያን ያህል የሚያስቸግርና በቀላሉ የሚበላሽ አካል የለም። ሁሉም እዚህ ጋር የምታያቸው ችግሮች በሙሉ በ easily የሚፈቱ፣ ብዙ ቦታ ባለሙያዎች ያሏቸው ነገሮች ናቸው።
በጣም ጥሩ። እንግዲህ ምናልባት ያላነሳሁት መነሳት አለበት ይህንን ነገር ቢሰሙ ብለህ የምትለው ነገር ካለ ለቤተሰቦቻችን ንገርልንና ከዛ በመቀጠል ዋጋውን ነግረህን ከዚህ በታችም ደግሞ ዝቅተኛ የተባለውን ይሄ ማሽን የሚያገኙበትን ዋጋ ነግረህን እንጨርስ።
መናገር አለብኝ ብዬ የማስባቸው እንኳን አብዛኞቹን ነገሮች አሁን እንዳወራናቸው ናቸው። የቀሩት ነገሮች ካሉ ያው መተን እንወያያለን። በሂሳብ ደረጃ ደግሞ በትንሹ የምንለው 70 ሺህ ብር፣ 69,550 ብር ይጀምራል ትንሽ የምንለው። ከዛም በኋላ ደግሞ መካከለኛ ላይ ወደ 250 ሺህ ብር አካባቢ ብዙ እስከ 12 13 ሺህ ሊትር አካባቢ የሚሰራ ቆንጆ ማሽን የምንለው በ stainless የተሰራ VFD ወይም ደግሞ ፍጥነት መቆጣጠሪያ መሳሪያ potentiometer የምንለው የተገጠመለት controlling board ም ያለው ጭምር 250 ሺህ ብር አለ በመካከለኛ። ከዛ ደግሞ ይሄኛው ወደ ፋብሪካ ደረጃ ደግሞ ሲያድግ ከ480 ሺህ ብር ይጀምራል። ከ480 ሺህ ብር ጀምሮ ወደ ላይ ያለ 781ም እያለ ወደ ላይ ከፍ እያለ ይመጣል። እዚህ ጋር የምትመለከተው ማሽን ከመሬት ከፍታ ተደርጎለት ምናምን every ነገር ጨርሶ 480 ሺህ ብር አካባቢ ያልቃል።
በጣም ጥሩ። ስለዚህ አድራሻችሁንና ስልክ ቁጥራችሁን ንገረንና ጨርስ።
Okay፣ አድራሻችን አዲስ አበባ ላይ ሲሆን ሳሪስ ታክሲ ተራ ነጋ ቦንገር ሆቴል አጠገብ ንብና ቡና ባንክ ያለበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 214 ነው። ክልል ቅርንጫፍ ደግሞ ወላይታ ሶዶ ማርያም ማዞሪያ ጥላው ሞል ወይም ደግሞ አማራ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ እንገኛለን። ስልክ ቁጥሮቻችን ደግሞ 0978 15 8600፣ 0978 15 6600 እና 0909 20 13 42 ናቸው። በእነዚህ ስልኮች ቢደውሉ ባሉበት መረጃ እንሰጣለን። ከመጡም ደግሞ ደስ እያለን እናስጎበኛለን።
በጣም ጥሩ፣ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ይህንን የፈሳሽ ሳሙና ማምረቻ ማሽን ድርጅቱ ላይ ተገኝተን በቦታው ማሽኑን እየዳሰስን ልንቃኝላችሁ ችለናል። ይህንን ስናደርግ እናንተ ምናልባትም በወሬ ደረጃ ይህ ቢዝነስ ያዋጣል ከምንላችሁ በአካል መተን ማሽኑን ይዘን ይህን ስራ ለመስራት ይህ ማሽን ያስፈልጋችኋል፣ ሙሉ ጥያቄዎቻችሁንም ለመመለስ እንሞክራለን በሚለው ነው። እናንተም እንግዲህ እንዲህ አይነት ጠቃሚ መረጃዎች ወደ እናንተ እንዲደርሱ ቤተሰብ እንድትሆኑ፣ subscribe እንድታደርጉን እያበረታታን ይህንን ቢዝነስ መጀመር ለምትፈልጉ በተቀመጠው ስልክ ቁጥር በመደወል ልታገኟቸው ትችላላችሁ እያልን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።